On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ወሬዎቻችን ተመልሰናል። ነገ ልዩ ቀን ነው። ማንቸስተር ዩናይትድ ከሊቨርፑል ጋር ጨዋታቸውን የሚያደርጉበት ይሄ ጨዋታ የተለየ ትርጉም የነበረው፣ የተለየ ትርጉም ያለው ጨዋታ ነው። ግን አንዳንድ አስተያየቶች እየተሰጡ ይገኛሉ። ሳምሪ፣ ማንቸስተር ዩናይትድ እና ሊቨርፑል በእንግሊዝ እግር ኳስ ውስጥ ያላቸውን ተፎካካሪነት፣ ያላቸውን ተቀናቃኝነት ለረጅም ጊዜ በብዙ መንገድ ስንገልጸው፣ በብዙ መንገድ የተለያዩ ሰዎችም ሀሳብ ሲሰጡበት የቆየ ነው። ምናልባት በዓለም እግር ኳስ ላይ ትልቅ የሚባለው ተቀናቃኝነት፣ ትልቅ የሚባለው ተፎካካሪነት ካለባቸው game ኦች መካከል፣ ካለባቸው ጨዋታዎች መካከል አንደኛው ሁለቱን ክለቦች የሚያገናኘው ጨዋታ ነው። በእንግሊዝ እግር ኳስ የበለጠ ስኬታማ መባል እንደዚሁም ኢኮኖሚያዊ ምክንያት እና ሌሎች ሌሎች ሰበቦች አሉ የሊቨርፑልንና የማንቸስተር ዩናይትድን ጨዋታ በተለየ መንገድ እንድናየው የሚያደርገው። አንዳንዴ ስለ rivalry ወይም ስለ ተቀናቃኝነት ሲወራ ጥሩ ምሳሌ ከሚባሉት ጨዋታዎች መካከል ወይም ጥሩ ምሳሌ ናቸው ከሚባሉት የተቀናቃኝነት ማሳያዎች መካከል አንደኛው ይሄ የሊቨርፑልና የማንቸስተር ዩናይትድ ጨዋታ ነው እና ነገ በእንግሊዝ ፕሪሚየር ሊግ ሁለቱ ክለቦች ይገናኛሉ። ለማንቸስተር ዩናይትድ ይሄ ጨዋታ ጥሩ ጊዜ የመጣ ነው ብሎ መውሰድ በጣም ከባድ ይመስለኛል የእውነት ለመናገር። ምክንያቱም ማንቸስተር ዩናይትድ ከሊቨርፑል ጋር የሚያደርጉት ጨዋታ ማንቸስተር ዩናይትድ በ December ወር 18 ጎል ገብቶበታል። በ December ወር ስድስት ጨዋታዎችን ተሸንፏል። በአንድ ዓመት ውስጥ በሚገኝ አንድ ወር ይሄንን ያህል ጨዋታ ሲሸነፍ ማንቸስተር ዩናይትድ ከ95 ዓመት በኋላ ለመጀመሪያ ጊዜ ነው። በ1930 መስከረም ወር ላይ በተመሳሳይ ወደ ስድስት የሚደርሱ ጨዋታዎችን ተሸንፎ ነበረ። ከ1930 ወዲህ፣ ያ ማለት 95 ዓመታት በኋላ እንደገና በዘንድሮው የ2024/25 የውድድር ዓመት የታህሳስ ወር በሁሉም የውድድር አይነቶች ስድስት ጨዋታዎችን ተሸንፎ አየነው ማንቸስተር ዩናይትድን። ይሄ በጣም ከባድ ነው። ይሄ በጣም እጅግ በጣም አስቸጋሪ ነው። አንድ ሰው ምን ብሎ ጻፈ? ከዚህ ከነገው ጨዋታ ጋር በተያያዘ ማንቸስተር ዩናይትድን መግጠም ለሊቨርፑል relevance አለው ብሎ ማሰብ ያስቸግራል አለ። ያ ማለት ማንቸስተር ዩናይትድን እንደ ቁም ነገር መቁጠር አሁን ለሊቨርፑል በጣም አስቸጋሪ ነው የሚሆነው የሚል አስተያየትን ሰጠ። አስተያየቱ የግለሰብ አስተያየት ነው። ፈረንጅ ስላለው ልክ ነው ማለት አይደል። አስተያየቱ ልንስማማበትም ላንስማማበትም እንችል ይሆናል፣ ግን ማሳያዎች አሉት። ለምንድን ነው ያ ሰው በማንቸስተር ዩናይትድ እና በሊቨርፑል መካከል የሚደረገውን ጨዋታ ለሊቨርፑል እንደ ትልቅ ቁም ነገር ለማየት የሚከብደው የሚል አስተያየት ሰጠ የሚለው ምክንያቶቹ ተዘርዝረው ሲቀመጡ፣ ምክንያቶቹን አንድ ሁለት ሶስት ብለን ስናይ ልንረዳ፣ ልንቀበል፣ ልንስማማ፣ ሀሳቡ ልንጋራው እንችላለን። የለም ይሄ ሀሳብ ተገቢ አይደለምን ብለን ደግሞ በሌላ አቋም ራሳችንን ልንገልጥ እንችላለን። በዚህ ሰው አተያይ የማንቸስተር ዩናይትድ እና የሊቨርፑል ጨዋታ ሳይሆን ለሊቨርፑል ወሳኝ የሚባለው ሊቨርፑል ማንቸስተር ሲቲን ሲገጥም ወይ አርሰናልን ሲገጥም ወይም ቼልሲን ሲገጥም ነው ተግዳሮት ያለው ብሎ ነው የሚያስበው።
ይህንን የሊቨርፑልንና የማንቸስተር ዩናይትድን ጨዋታ ከአርሰናልና ከሊቨርፑል፣ ከሲቲና ከሊቨርፑል፣ ከቼልሲና ከሊቨርፑል ጨዋታ አሳንሶ ያየበት ዋነኛው ምክንያት ማንቸስተር ዩናይትድ የሚገኝበት ወቅታዊ ብቃት፣ ወቅታዊ የደካማ ውጤትን የማስመዝገብ አቅም መነሻ በማድረግ ነው። ሊቨርፑል ማንቸስተር ዩናይትድን በመጀመሪያው ዙር 3-0 በሆነ ውጤት አሸንፎታል፣ ያውም ኦልድ ትራፎርድ ላይ። ነገ በአንፊልድ ነው ጨዋታቸውን የሚያደርጉት። ከዛ በኋላ ማንቸስተር ዩናይትድ ይበልጥ እየተቸገረ፣ ይበልጥ እየተፈተነ፣ በጣም ብዙና የተለያዩ ክለቦች እያሸነፉት ምነካው እየተባለ ነው ያለው። ሊቨርፑል ደግሞ በደረጃ ሰንጠረዡ የመሪነት ቦታውን ይበልጥ ያጠናከረበት፣ ከሌሎቹም ጋር ልዩነቱን ይበልጥ ያሰፋበት፣ በሚያስፈራ፣ በሚያስደነግጥ፣ ምናልባትም በሚያሳምን ጥንካሬ ላይ የሚገኝ መሆኑን ያየንበት ነው። የሰውየውን ሀሳብ ትጋሪባለሽ?
አሁን በጣም በተለያየ እውነት ውስጥ ሆኖ ነው እነዚህ ሁለት ክለቦች የሚገናኙት። እንደውም ለእኔ አንድ ጥሩ ነገር ወይንም ደግሞ የበለጠ አሳማኝ ነው ብዬ የማስበው ነገር ሊቨርፑል ማንቸስተር ዩናይትድን የማሸነፍ ያለማሸነፍ ጉዳይ ሳይሆን ይሄኛው ጨዋታ በደረጃ ሰንጠረዡ ላይ ያለውን የበላይነት የበለጠ የማስቀጠልና የዋንጫ ማንሳት ጉዞን አስተማማኝ የማድረግ ጨዋታ አድርገን ልንመለከተው ሁላ እንችላለን ብዬ ነው የማስበው። ምክንያቱም አሁን ባለው ሁኔታ ማንቸስተር ዩናይትድ እየተቸገረ ነው፣ ጥሩ አይደለም። ሰሞኑን በተደጋጋሚ ስናነሳ የነበረው በሜዳ ላይ እንቅስቃሴ የተመለከትነው እያንዳንዱ የማንቸስተር ዩናይትድ ተጫዋቾች በግል ያላቸውን የምናውቀውን ችሎታ አጥተን እነሱ የሚያደርጉት እንቅስቃሴ ምንድን ነው ብለን ጥያቄ ውስጥ የወደቅንበት ነው። በሊቨርፑል በኩል ደግሞ ስትመለከተው በጣም በጣም exceptional የሆነ season ነው እያሳለፈ የሚገኘው ሊቨርፑል። የውድድር ዓመቱ ሲጀመር ምን ስንል ነበረ? አሁን ስለ ሊቨርፑል ምን እያልን ነው? እና ሁለቱ በጣም የተለያየ እውነት ውስጥ ናቸው ያልኩት ሊቨርፑል በተለየ በተለየ ጥንካሬ ውስጥ ነው የሚገኘው። እያንዳንዱ የሊቨርፑል ተጫዋቾች የግል ብቃታቸው የበለጠ ወጥቶ የምንመለከትበትና ጥሩ form ላይ ያሉበት ነው። ማንቸስተር ዩናይትድ ደግሞ ችግር ውስጥ ነው የሚገኘው። የማንቸስተር ዩናይትድ ተጫዋቾች የግል ችሎታቸው ሁላ ተዳክሞ የተመለከትንበት ነው። ስለዚህ ሁለቱን ስታነጻጽር ይሄ ጥሩ ፍክክር ይታይበታል። አሁን ያለውን እውነት ብቻ መነሻ በማድረግ ጥሩ ፍክክር ይታይበታል። ተመጣጣኝ ናቸው ብሎ ለመናገር ያስቸግራል። እንደውም ሁላችን የምናስታውሰውና ከዚህ በፊት በፕሮግራማችን ላይ ያነሳነው ሊቨርፑል የውድድር ዓመቱን በጥሩ ሁኔታ ከጀመረ በኋላ ያደረጋቸው ጨዋታዎች እኮ ቀላል ናቸው። ያን ያክል ሊቨርፑልን የሚፈትኑ አይደሉም። ጠንካራ ጨዋታዎችን ማድረግ ሲጀምር ነው የሊቨርፑል የዚህ የውድድር ዓመት ማንነት መታየት የሚጀምረው ብለን እንናገር ነበረ እና ቀላል ጨዋታዎች ናቸው ተብሎ ከሚዘረዘሩት የሊቨርፑል ጨዋታዎች መካከል አንደኛው ማንቸስተር ዩናይትድ ነበረበት። ይሄ ለማንቸስተር ዩናይትድ ደጋፊዎችም ለማንቸስተር ዩናይትድም ጥሩ ምስል፣ ጥሩ ስሜት ይፈጥራል ብዬ አላስብም። ለሊቨርፑል ያን ያክል ቀላል ተጋጣሚ መሆን አልነበረበትም ማንቸስተር ዩናይትድ። ግን ደግሞ ትልቅ የተቀናቃኝነት ስሜት የሚታይበት ጨዋታ ነው። ሁሉንም ነገር እርግፍ አድርገህ እንዳትጥለው የሚያደርገው አንደኛው ነገር ይሄ ነው። ለሊቨርፑል ሲሆን የማንቸስተር ዩናይትድ ተጫዋቾች የተለየ የተለየ ሞራል ይኖራቸዋል፣ የተለየ ጥንካሬ ለማምጣትና የተገኘው ነገር በሙሉ ተደርጎ ያንን ጨዋታ ለማሸነፍ ጥረት ያደርጋሉ የሚለውን ሀሳብ የምንይዝ ከሆነ እዚህ ጨዋታ ላይ ተስፋ መቁረጥ ይኖርብናል ብዬ አላስብም። አንደኛው ይሄ ነው። ሁለተኛው በትልልቅ ጨዋታዎች ላይ አሞሪም የተሻለ ነገር ያደርጋሉ ተብሎ እየተገለጸ ነው ከጨዋታው በፊት የሚወጡት ሪፖርቶች። እና በምሳሌነት አንደኛው የሚጠቀሰው ማንቸስተር ሲቲን ማንቸስተር ዩናይትድ ያሸነፈበት መንገድ ነው። ማንቸስተር ሲቲ ያው ጥሩ አይደለም፣ ድክመት ነበረበት። ያንን ተጠቅሞ ነው ማንቸስተር ዩናይትድ ያሸነፈው ብለን ልንናገር እንችላለን። ግን ደግሞ ትልልቅ ጨዋታዎች ላይ ምን ማድረግ እንዳለባቸው የሚያውቁ አሰልጣኝ ከሆኑ እዚህ ጨዋታ ላይ እንደገና ተስፋ እንዳንቆርጥ ሊያደርገን ይችላል የሚልም ሀሳብ ልናነሳ የምንችል ይመስለኛል። እና
ግን ሁለቱን እንደ አንድ አይነት መውሰድ የሚቸግር ይመስለኛል።
የማንቸስተር
ልክ ነሽ። ማንቸስተር ሲቲ ህመም ላይ ያለ ማንም የተገዳደረው ነው። አሁን እኮ ማንም ማንም ነው እኮ የሚገዳደረው ማንቸስተር ሲቲ። በአውሮፓ ቻምፒዮንስ ሊግ ብትይ የማንቸስተር ሲቲ እኩያ ይሆናሉ ብለን የማንጠረጥራቸው ክለቦች ጭምር 3-0 እየመራቸው ሶስት አግብተው 3-3 ሲጨርሱ እያየን ነው። ማንቸስተር ሲቲን በሜዳቸው ብቻ ሳይሆን በራሱ በማንቸስተር ሲቲ ሜዳም ኢትሃድ ላይም እያሸነፉት እያየን ነው። ማንቸስተር ሲቲ የሚገኝበት ወቅታዊ የመፈተን ደረጃ ከሊቨርፑል እጅግ አስገራሚ ከሚባል ጥንካሬ ጋር ልናነጻጽረው አንችልም።
ማንቸስተር ሲቲ በደንብ perform አድርጓል። Of course በደንብ perform አድርጓል። ከዩናይትድ ጋር በነበረው ጨዋታ ላይ ዩናይትድ በጣም ጥሩ እንቅስቃሴ አሳይቷል። በጨዋታው ላይ 2-1 በሆነ ውጤት አሸንፏል። 1-0 ሲመራ ነበረ። ግን ያ የማንቸስተር ሲቲ እና የማንቸስተር ዩናይትድ ጨዋታ የነገውን ጨዋታ መለኪያ አድርጎ ለመውሰድ ማንቸስተር ሲቲ በበፊት ጉብዝናው ላይ ሆኖ ቢሆን ኖሮ፣ ለምሳሌ FA Cup ኡን ማንቸስተር ዩናይትድ አሸንፎ ዋንጫውን ሲያነሳ ዌምብሌ ስቴዲየም ላይ ማንቸስተር ሲቲ was good፣ ጥሩ ነበሩ። በአሁን በምናነሳቸው አይነት ድክመቶች ምናምን የምንገልጸው ቡድን አልነበረም። አይደለም፣ አሪፍ ነበሩ። ያኔ ኮቢ ማይኖ እና ማንቸስተር ዩናይትድ በደንብ አድርገው perform አረጉ። ዌምብሌ ላይ አሸንፈው የ FA Cup ሻምፒዮን ሆኑ። ምንም ምንም ጥያቄ የለውም። የያኔው አይነት ማንቸስተር ሲቲን አይደለም አሁን ያሸነፉት። የራሱ የማንቸስተር ሲቲ ፍጹም ከተጠበቀው ውጭ ደካማ ሆኖ መገኘት የማንቸስተር ዩናይትድን ድል አግዞታል ብዬ ነው የምወስደው እኔ። የሊቨርፑልና የማንቸስተር ዩናይትድ የነገ ጨዋታ ግን completely በጣም የተለየ ነው። ምክንያቱም በጣም the two extreme ላይ ያሉ ናቸው። እጅግ መቸገር ውስጥ ያለው ማንቸስተር ዩናይትድ እጅግ ብርታት ላይ ከሚገኘው ከሊቨርፑል ጋር ነው ጨዋታቸውን የሚያደርጉት። ግን በእንግሊዝ እግር ኳስ ሁለቱን ክለቦች በሚያገናኝ ጨዋታ ወቅት ወቅታዊ ብቃት ምን ያህል ነው ፋይዳው፣ ምን ያህል ነው ቦታው ካልን፣ ሲቲን ትተነው ለብቻው ማለት ነው ስንል፣ በራሳቸው በእንግሊዞቹ በጣም በተደጋጋሚ ከድሮ ጀምሮ የሚባል አንድ ነገር አለ። "Form goes out of the window" ይላሉ። ይሄ ወቅታዊ ብቃት የምትይው ነገር በመስኮት ሾልኮ ይጠፋል። በቃ it's not all about current form የምትይው ነገር አይደለም፣ ወይም ወቅታዊ ብቃት ምናምን የምትይው አይደለም። ማንቸስተር ዩናይትድ ሊቨርፑልን ሲገጥም ምን ግዴታ እንዳለበት፣ ደጋፊዎቹ ምን እንደሚሰማቸው፣ ደጋፊዎቹ ምን እንደሚጠብቃቸው በደንብ አድርገው ያውቃሉ። ስለዚህ በቀደም ዕለት ኒውካስልን ሲገጥሙ ካየነው ወይም ከዛ በፊት ወልቭስን ሲገጥሙ ካየነው በላይ ሆኖ የመቅረብ ግዴታ አለባቸው። ይህንን ግዴታ ይኖሩታል። የብቃት መገላበጥ ደግሞ አጋጥሞ ያውቃል። ሊቨርፑል በጣም ተቸግሮ ማንቸስተር ዩናይትድ በጣም ጠንካራ ሆኖ በማንቸስተር ዩናይትድ እና በሊቨርፑል መካከል የሚደረግ ጨዋታ simply ማን ዩናይትድ dominate እንደሚያደርገው ሲጠበቅ ሊቨርፑል ከየት አመጣው? የት ነበረ ይሄ ብቃት? የት ነበረ ይሄ ጨዋታን የማሸነፍ ፍላጎት የሚያስብል ነገር ይዘው መጥተው ከጨዋታው ላይ የሚገርም ነገር ይዘው ይወጣሉ። ለዛ ነው form በቃ ይሄ ወቅታዊ ብቃት ምንም ማለት አይደለም። እንዲህ ያለ ጨዋታ ሲመጣ ታሪኩ የሚገባቸው፣ ለደጋፊዎቹ ድሉ ትርጉሙ የሚገባቸው፣ በዚህ ጨዋታ ላይ አንሶ መታየት የደጋፊዎቻቸውን ልብ ምን ያህል እንደሚሰብር በሚገባቸው ተጫዋቾች መካከል የሚደረግ ጨዋታ እስከሆነ ድረስ ኒውካስልን ከመግጠም፣ ወልቭስን ከመግጠም፣ ከዛ በፊት የነበረውን የኖቲንግሃም ጨዋታ ከማድረግ ፍጹም የተለየ መሆን አለባቸው። የተለየ ሆኖ የመቅረብ በቃ instinctive የሆነ ደመነፍሳዊ የሆነ ነገር አለ። እመኚኝ ከኒውካስል ከተጫወቱት፣ ከወልቭስ ምናምን ከተጫወቱት ጨዋታ በተለየ መንገድ አሞሪምም ይሄ ጨዋታ ላይ የሆነ ነገር ማድረግ፣ የሆነ ነገር ማሳየት፣ ማንቸስተር ዩናይትድን ነቃ የሚያደርግ ነገር ደጋፊዎቹ እንዲያዩ የበለጠ የበለጠ ትኩረት ይሰጡታል። Simple አይደለም። እመኚኝ አሁን ዛሬ ቅዳሜ አይደለ ያለ ነው። በቃ እየተወራ ነው ያለው እዛ ከተማ ላይ። የሁለቱ ቅርብ ለቅርብ ነው የሚገኙት። የሁለቱ ክለብ ደጋፊዎች ይዛዛታሉ። ምን ይላሉ፣ ምን ይላሉ፣ ምን ይላሉ።
ግን ያ አይነት ስሜት የሚገባቸው፣ ያንን ነገር ወደ ሜዳ ለመተግበር የሚጓጉ የማንቸስተር ዩናይትድ ተጫዋቾች አሉ ወይ ብለው ደግሞ የሚናገሩ ሰዎች አሉ። እንደውም በወልቭስም በኒውካስትልም ጨዋታ ማንቸስተር ዩናይትድ ከተሸነፈ በኋላ አብዛኛው ወሬ የነበረው ለሚመጣው ጨዋታ እንፈራለን የሚል ነው። ያ ልክ ነው። በሜዳ ላይ የታየው ብቃት ከማንቸስተር ዩናይትድ የምጠብቀው ስላልሆነ የሚቀጥለውን ጠንካራ ቡድን የመግጠሙን ሁኔታ አስበህ ለማንቸስተር ዩናይትድ ብትፈራ ሊቨርፑል dominate ያደርጋል ብለህ ብትናገር ስህተት አይሆንም፣ የተመለከትነው ነገር ስለሆነ። ግን ደግሞ በሌላ በኩል ቅድም እኔም እንዳነሳሁት የተቀናቃኝነት ስሜት ሌላ የሚገፋ ኃይል ነው። ሌላ ነገር እንድታወጣ የሚያስገድድ ሊሆን ይችላል። ግን ያንን የማንቸስተር ዩናይትድ ማንነት በማንቸስተር ዩናይትድ ተጫዋቾች ላይ እየተመለከትን አለመሆኑ ትንሽ ስጋት ይፈጥርብናል የሚል አስተያየትም ስለነበረ ምናልባት ያደበዝዘው ይሆን ወይ የሚለውም ደግሞ ስጋት ስለነበረ።
እኔ ከዛ አንጻር አይደለም የምሰጋው። እኔ የምሰጋው የአሞሪምን ሀሳብ ተረድተው አልጨረሱም። ለምን ይሄን ያህል ጊዜ ፈጀባቸው? አሞሪምስ መጠነኛ የሀሳብ ለውጥ አድርጎ የጨዋታውን ጠቀሜታ የጨዋታውን ፋይዳ ተረድቶ መጠነኛ ለውጦችን አድርጎ ወደ ልጆቹ ምቾት ሊሄድ ይችላሉ። በነገራችን ላይ ትላንትናም ዛሬም በስፋት መነጋገሪያ ከሆኑት ነገሮች መካከል፣ ለውይይት እየቀረቡ ያሉት ነገሮች መካከል አሞሪም ትንሽ ራሱን readjust ማድረግ አለበት ወይስ የለበትም ነው።
ያን ያክል rigid መሆን አለበት?
የለበትም። ያን ያህል ግትር መሆን የለበትም። እኔ ያልኩት ወይ ሞት አይነት ነገር መሆን የለበትም። Okay፣ ወደ ልጆቹ ምቾት somehow በተወሰነ ደረጃ መጠጋት እንዴት ይችላለሁ የሚለውን ታሳቢ ካደረገ ከፍላጎት የጨዋታውን ትርጉም ከመረዳት አንጻር የማንቸስተር ዩናይትድ ተጫዋቾች ላይ ችግር እናያለን ብዬ አልገምትም። ለምን ብትይኝ ምሳሌዎች ስላሉኝ ነው፣ መነሻ ስላለኝ ነው። አሁን በአሞሪም ዘመን የምናየው ማንቸስተር ዩናይትድ በኤሪክ ቴንሃግ ዘመን የነበረውን እኮ ነው እንዳለ የተረከበው አይደለም። ኤሪክ ቴንሃግ የያዙት ማንቸስተር ዩናይትድ ከሊቨርፑል ጋር የሚነጻጸር አቋም ላይ አልነበረም። Consistent አልነበረም። ደካማ ነበረ። ሀሳብ አልባ ነበረ። ማድረግ የፈለጉትን ነገር ለመረዳት የሚከብድ ነበረ። አሁን እኮ ማድረግ የሚፈልጉትን ነገር ገብቶናል። ማድረግ የፈለጉትን ነገር በደንብ አላደረጉትም ነው አሁን ማንቸስተር ዩናይትድ ላይ ሀሳብ የምትሰጪው። ማድረግ የፈለጉትን ነገር አልፈጸሙትም ነው። ያኔ እኮ ምን እንደፈለጉ ነው እኮ የምንጠያየቅ የነበረው። በዛ situation ውስጥ ሊቨርፑልና ማንቸስተር ዩናይትድ ተጫውተው ያውቃሉ። በነገራችን ላይ አሁን ሊቨርፑል ያለው ነጥብና አሁን ማንቸስተር ዩናይትድ 14ተኛ ሆኖ ያለው ነጥብ መካከል በእጥፍ ብልጫ አለው ሊቨርፑል ከማንቸስተር ዩናይትድ፣ በእጥፍ ይበልጠዋል። ከእጥፍም በላይ ነው የሚበልጠው። 2019-20 የውድድር ዓመት ላይ ሊቨርፑል ሻምፒዮን ነው የሆነው። ሊቨርፑል ሻምፒዮን ሲሆን ማንቸስተር ዩናይትድን የውድድር ዓመቱ አጋማሽ ላይ ልክ እንዳሁን ማንቸስተር ዩናይትድን ሊቨርፑል በ20 ምናምን ነጥብ ይበልጠው ነበረ። ብልጫው የ2019-20 ሁሉ ይበልጥ ነበረ። አሁን አምና ምንድን ነው የሆነው ስንል ሊቨርፑል የሆነ ወቅት ድረስ እኮ አምና ነው ካቻምና quadruple winner ሊሆን ይችላል እኮ ስንል ነበር። ፕሪሚየር ሊጉንም፣ ቻምፒዮንስ ሊጉንም፣ ኤፍኤ ካፑንም፣ ካራባኦ ካፑንም ሊቨርፑል ሊበላው ይችላል እያለን ረጅም ርቀት ሊቨርፑል በሁሉም ውድድሮች ላይ አለበት፣ አልወጣም። ሌሎቹ የተንጠባጠቡ ሲወጡ፣ ሌሎቹ ከውድድር ሲወጡ የማንቸስተር ዩናይትድ እና የሊቨርፑል ጨዋታ እኮ ነው የሊቨርፑልን የ quadruple dream እኮ ያከሸፈው እኮ ማንቸስተር ዩናይትድ። እንደዛ የማይረባ ሆኖ ነው ምልሽ፣ እንደዛ ሀሳብ አልባ ሆኖ ሊቨርፑል በአንድ የውድድር ዓመት አራት ዋንጫን የሚያሸንፍ የመጀመሪያው የእንግሊዝ ክለብ ሊሆን ነው እንዴ ተብሎ ጥያቄ በሚነሳበት ጊዜ ያንን ያከሸፈበት ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ ምነካው? እንዲህ ሀሳብ አልባ ሆኖ እንዴት ይቀርባል? ኤሪክ ቴንሃግን እስከ መቼ ነው የሚታገሳቸው በሚባልበት ጊዜ እኮ ለሊቨርፑል እጅግ በጣም ወሳኝ የሚባሉ ነጥቦችን የሚያስጥለው እኮ ማንቸስተር ዩናይትድ ነበረ። 4-3 በሆነ ውጤት ያሸነፈበትን የኤፍኤ ካፕ ጨዋታ ነው አንዱን እያነሳው ያለሁት ሳምሪ። በፕሪሚየር ሊግ 1-1 የተለያዩበትን ጨዋታ ነው እያነሳው ያለሁት። ስለዚህ በጣም በተቸገረበትም ጊዜ ቢሆን እንደነዚህ ባሉ መርሃ ግብሮች ላይ ማንቸስተር ዩናይትድ የሚችለውን በማድረግ ረገድ የሚታማ አይደለም። ጥያቄው ማንቸስተር ዩናይትድ የሚችለው ሊቨርፑል ከሚችለው ጋር ይመጣጠናል ወይ ነው ለእኔ። በመቻል ስለበለጠው ነው ሊቨርፑል ካላልን በስተቀረ ከፍላጎት ጋር የተያያዘ ችግር mention ሊደረግ አይችልም። ለምሳሌ አምና የኤፍኤ ካፕ የዋንጫ ጨዋታ ላይ ማንቸስተር ዩናይትድ እና ማንሲቲ ሲጫወቱ የት ነበር? ለምንድን ነው ሁሌ እንደዚህ የሚጫወቱት የማይጫወቱት ስንል ትዝ ይልሻል እንዴ?
አስታውሰዋለሁ።
በጣም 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 የሞተ ቡድን ነው እኮ ማንቸስተር ዩናይትድ ተብሎ ምንድን ነው እየሆነ ያለው እንዴ? እስከ መቼ ነው ዝም የሚባለው ተብሎ አስተያየት እየተሰጠ በ final ኡ የዌምብሌ ስቴዲየም ጨዋታ ላይ ማንቸስተር ሲቲ ማንቸስተር ዩናይትድን humiliate ሊያደርገው ይችላል፣ ሊያዋርደው ይችላል፣ የሚያሸማቅቅ ውጤት ሊመዘገብ ይችላል እየተባለ በትክክል እኮ ማስታውሰው ነው የምነግርሽ። ግን የማንቸስተር ዩናይትድ ተጫዋቾች የት አድርገውት ነው የከረሙት በሚያስብል ደረጃ outperform አደረጉ። Outperform ማድረግ ብቻ ሳይሆን፣ outshine ማድረግ ብቻ ሳይሆን እንደገና የጨዋታውን ውጤት 2-1 በሆነ ውጤት አይደል ያሸነፉት? ኮቢ ማይኑ በጣም they were good, well deserved ድል ነው ማንቸስተር ዩናይትድ ያስመዘግበው ምናምን እስኪባል ድረስ ይሄንን ነው እኔ የማምነው። ይሄ ሲሆን ነው ቅድም እነሱ ይሉታል ያልኩሽ ትልቅ ጨዋታ ሲሆን፣ ደርቢ ሲሆን፣ rivalry ባለበት game ላይ ሲሆን form goes out of the window የሚባለው። ይሄ ወቅታዊ ብቃት የምትይው ነገር የሚኖረው ሚና አለ፣ የሚኖረው ነገር አለ። ግን እመኚኝ form out of
አንዳንዴ በትልልቅ ጨዋታዎች ላይ የምንመለከተው አይነት ነገር አይደል? ትልልቅ ጨዋታዎች ብዙ ጊዜ ይጠበቁና በተለይ ዋንጫ ጨዋታዎች ከዛ በኋላ ሜዳ ላይ የምንመለከተው እንቅስቃሴ የደከመ ወይንም በጣም በጥንቃቄ የተሞላ ሊሆን ይችላል፣ እንደተጠበቀው ላይሆን ይችላል። ግን ደግሞ እንደተባለው የተቀናቃኝነት ስሜት ያለባቸው ክለቦች ጨዋታቸውን በሚያደርጉበት ጊዜ ሁልጊዜ የምንመለከተው አንደኛው ነገር በቃ የተለየ ትግል ማድረግ ነው ለዛ ጨዋታ። ስለዚህ ያንን የተለየ ትግል የማድረግ ሂደት በማንቸስተር ዩናይትድ ተጫዋቾች ላይ እንመለከታለን ወይስ አንመለከትም የሚለው ነው እያነጋገረ የሚገኘውና አንተ ደግሞ ያንን ነገር በፍጹም እናጠዋለን ብዬ አላስብም።
በነገው ጨዋታ ላይ እናጠዋለን ብዬ አላስብም።
እስካሁን ያጣንበት አጋጣሚ አለ። በእርግጥ የማንቸስተር ዩናይትድ
የማልወደው ስሜት አለ ማንቸስተር ዩናይትድ ተጫዋቾች ላይ ሊኖር ይገባል ብዬ የምጠብቀው ቁጭት ሊኖር ይገባል የሚለው የደጋፊውን ስሜት መረዳት ሊኖር ይገባዋል ብዬ የማምነው ለማንቸስተር ዩናይትድ መጫወት ሊፈጥረው የሚችለው ክብደት አለ አይደለም፣ የ responsibility level ኡን በጣም ከፍ ማድረግ አለበት የምንለው እዛ ላይ ግድ የለሾች ሆነው ሳያቸው የሚያበሽቅ ይመስለኛል፣ ወይም ተገቢ እንዳልሆነ መረዳት የሚያቅት አይመስለኝም። ነገር ግን በነገው ጨዋታ ላይ ግን እንደዛ ይሆናሉ ብዬ አላስብም። ምክንያቱም የማን ዩናይትድ ደጋፊዎችና የሊቨርፑል ደጋፊዎች ብቻ አይደለም የሚያዩት ይህን ጨዋታ፣ ዓለም ያያል። ዓለም I don't know፣ በጣም ብዙ ችግር እንዳለባቸው አምናለሁ። ነገር ግን ነገ ከፍላጎት ማነስ ጋር በተያያዘ ማንቸስተር ዩናይትድን እጠረጥረዋለሁ ብዬ አላምንም ወይም በዛ አልነሳም። የምጠረጥረው ማንቸስተር ዩናይትድን በአቅም ማነስ ነው። የምጠረጥረው ማንቸስተር ዩናይትድን ከሊቨርፑል ጋር ለመገዳደር የሚያስችል ነገር አለ ወይ? ለምሳሌ አርኔ ስሎትን እናደንቃለን አይደለም? አርኔ ስሎትን ለምን እናደንቃለን? ወይም አርኔ ስሎትን ማድነቅ ማለት አሞሪምን መውቀስ ተደርጎ መወሰድ የለበትም። በሁለቱ መካከል ሰፊ ልዩነት አለ። አርኔ ስሎት ያገኘውን እድል አሞሪም አላገኘም። ምንም ምንም ጥያቄ የለውም። አርኔ ስሎት ባለፈው የውድድር ዓመት በእንግሊዝ ፕሪሚየር ሊግ ሶስተኛ ደረጃን ይዞ ያጠናቀቀ ቡድን ነው የተረከቡት። አርኔ ስሎት ከተጫዋቾቻቸው ጋራ በሀሳብ ዙሪያ ለመነጋገር፣ በሀሳብ ዙሪያ ለመስራት pre-season የሚባል ሰፋ ያለ ጊዜ ውድድር የሌለው መሞከር ብቻ የሚቻልበት እድል ነበራቸው፣ ነፃነት ነበራቸው። አርኔ ስሎት የተረከበው squad ለፕሪሚየር ሊግ ሻምፒዮን ለመሆን compete የሚያደርግ፣ አብዛኛው ደግሞ በ2019-20 የውድድር ዓመት የእንግሊዝ ፕሪሚየር ሊግን ዋንጫ ማሸነፍ ችሎ ያሳየ ነው የተረከቡት። እነዚህ ተጫዋቾች ጋር ሰፊ የመዘጋጀት፣ የእሳቸውን ሀሳብ በተጫዋቾቹ ላይ ለማስረጽ፣ ተጫዋቾቹም የእሳቸውን ሀሳብ own ለማድረግ የመሞከር፣ የመሳሳት፣ እንደገና የመሞከር፣ ተዘጋጅቶ የመቅረብ እድል ነበራቸው። አርኔ ስሎት እንዲህ ያለ ቡድን ሲረከብ አሞሪም እንዲህ ያለ እድል ነበረው እንዴ? አልነበረውም እኮ። ሀሳብ አልባ የሆነውን ማንቸስተር ዩናይትድን የተረከበው አንድ በእንግሊዝ ፕሪሚየር ሊግ አምኖባቸው የገዛቸው አሰልጣኝ እንኳን በአግባቡ ሊጠቀምባቸው ያልቻሉትን ተጫዋቾች ነው የተረከበው። ራሱ ሰውዬው እኮ ነው የገዛቸው።
ቴን ሃግ የገዛቸውን ተጫዋቾች።
ራሱ የገዛቸውን ተጫዋቾች 86 ሚሊዮን ፓውንድ፣ አሁን በቀደም ስናገረው ነው እንደገና የአንቶኒ ዋጋ ትዝ ብሎ ማንቸስተር ዩናይትድ ቤት ውስጥ እየተሰራ ያለው ስህተት እና የስህተትነት ልኩ በጣም የሚገርመኝ ማለት ነው። ማንቸስተር ዩናይትድ በአውሮፓ ቻምፒዮንስ ሊግ የሚያስገባ ውጤት የማያመጣ ቡድን ሆኖ ምናምን ነው የተረከበው እኮ።
ልክ ነው። አሁንም ቢሆን በዩናይትድ ቤት መቆየት አለባቸው የሚባሉት ተጫዋቾች እኮ በጣም ትንሽ ናቸው አይደል?
ሲያቅት ነው የያዘ።
በተደጋጋሚ በዚህም የጥር የዝውውር መስኮትም ከተከፈተ በኋላ ማንቸስተር ዩናይትድ ማድረግ አለበት፣ ማስፈረም አለበት የሚባሉ ተጫዋቾች አሉ። በጊዜ ደግሞ መሰናበት አለባቸው፣ ከዚህ በኋላ ለማንቸስተር ዩናይትድ አይጠቅሙም ተብሎ የሚገለጹ ተጫዋቾች አሉ እና እንደተባለው ማንቸስተር ዩናይትድን ሲረከብ አሞሪም ያው ከሊቨርፑል ጋር እያነጻጸር ነው አይደለም። በዛ ላይ ደግሞ አርኔ ስሎት የየርገን ክሎፕን ያጨዋወት style በጣም ብዙ አልቀየሩም። ራሳቸው የሚፈልጓቸውን ነገሮች እየጨማመሩ፣ እያስተካከሉ፣ መጠነኛ ማስተካከያ እያደረጉ ነው እንጂ አሁን
መሰረታዊ
የሚባል ነገር ለውጥ የለም። በዛ ላይ አንድ ጥሩ ነገር ብዬ የማስበው እኔ የተጫዋቾቻቸው ወቅታዊ ብቃት በጣም የተሻለ ሆኖላቸዋል፣ አድጎላቸዋል። እንደተፈራው አይደለም። እሳቸውን በአጨዋወት ሂደታ ሂደት የበለጠ ያሻሻሏቸው ተጫዋቾች አሉ። እንደውም
እኔ እንደውም የምለው ምንድን ነው፣ የአብዛኞቹ ተጫዋቾች የሜዳ ላይ እንቅስቃሴና ውጤታማነት መሻሻል መሰረታዊው ነገር ሳይነካ እሱን boost ሊያደርግ የሚችል፣ እሱን ሊያሳድግና ከፍ ሊያደርግ የሚችል የራሳቸውን input አስገቡበት አርኔ ስሎት። በቃ ያንን ነው።
እና ያ ደግሞ ጥሩ ነገር perfection የሚመስል ነገር ፈጠረ።
ከማን ነው አሁን ያነሰ ነገር እያገኙ ያሉት ብትይኝ ከሮበርትሰን ብቻ ነው እንጂ ከሌላ ከማንም አይደለም። ግራቨንበርችን ውሰጂው፣ ምን አይነት ጉድ የፈላበት
እንደውም እሱ እንዲህ ከቀጠለ ተብሏል። መጀመሪያ አካባቢ እንዲህ ከቀጠለ በዚህ ብቃቱ ሊቨርፑል ዋንጫ ያነሳል ተብሎ የተገለጸበት ነው። ገና አሁን ሳይሆን season ኡ እንደተጀመረ አካባቢ እና ያን ያክል dominate ማድረግ የሚችሉ ተጫዋቾችም ያሉበት ነው እና የእሳቸው የጨዋታ አካሄድ ለሊቨርፑል ተጫዋቾች አዲስ አይደለም። በዛ ላይ የጨመሩት ነገር ደግሞ የበለጠ ተመችቷቸዋል እና ለማነጻጸር አይመችም ብቻ አርኔ ስሎት የተረከቡትና አሞሪም የተረከቡት ነገር። ግን ለማንቸስተር ዩናይትድ በዚህኛው ጨዋታ ላይ የሚጠበቁ ነገሮች አሉ። ለምሳሌ አሞሪም ቅድም እንደተነጋገርነው በቃ በእኔ አጨዋወት ሂደት ነው መቀጠል ያለብን ብሎ ያን እዛው ነገር ላይ stick አድርጎ ነው ወይ አሰላለፉን የሚጠቀመው የሚለው አንድ በጣም የሚጠበቅ ነገር ነው። እሱ ላይ ምናልባት ውይይት ልናደርግበት እንችላለን በቀጣይ በፕሮግራማችን ላይ። ከዛ ውጪ በአንፊልድ ነው ጨዋታው የሚደረገው። በአንፊልድ ደግሞ መሆኑ የራሱ የሆነ ተጽዕኖ እንዳለው ከዚህ በፊት ይታወቃል። ግን ከዚህስ በኋላ ማንቸስተር ዩናይትድ አሁንም busy schedule ነው ያለው እና መቼ ነው በቃ በትክክል አሞሪም ጊዜ አግኝቶ ተጫዋቾቹን ሰፋ ባለ ሁኔታ የማሰልጠንና ሀሳቡ በደንብ እንዲገባቸው የሚያደርገው የሚለው አሁንም እያነጋገረ ይገኛል። ለምሳሌ
በነገራችን ላይ best time ያገኘ የተባለው በሁለት ጨዋታዎች መካከል ከኒውካስል ጨዋታ አንስቶ እስከ ነገው የሊቨርፑል ጨዋታ ድረስ ያሉት 5 ቀናቶች ናቸው እንጂ አሞሪም ላይ ላለመፍረድ በጣም ብዙ ምክንያቶች አሉ። በጣም ብዙ ምክንያቶች አሉ። ጥያቄዎችን እናነሳለን። ከዚህ ይልቅ ይህንን ቢያደርግ አይሻልም ወይ ብለን ሀሳብ ልናቀርብ እንችላለን እንጂ አሞሪም ላይ ላለመፍረድ ከበቂ በላይ ምክንያቶች አሉ ብዬ አምናለሁ።
ልክ ነው። አሁንም ግን መዘጋጀት ያስፈልጋል ነው የምለው። እኔ ደግሞ መዘጋጀት ያስፈልጋል የምለው busy schedule ነው። ለምሳሌ ሊቨርፑልን January 5 ላይ አይደለ አሁን ነገ፣ ያንን ካደረገ በኋላ፣ ከተጫወተ በኋላ በ January 12 ከአርሰናል ጋር በኤፍኤ ካፕ ጨዋታውን ያደርጋል። ትንሽ ጊዜ ያለ ይመስላል በዚህ መካከል። ከዛ በኋላ ግን በ January 16 ጨዋታውን ያደርጋል ከሳውዝሃምፕተን ጋራ። ከዛ በ19 ከብራይተን ጋራ ያደርጋል። ከዛ እንደገና በ January 23 ደግሞ በዩሮፓ ሊግ ከሬንጀርስ ጋር ጨዋታውን ያደርጋል። ከዛ በ26 በ3 ቀን ነው መሀል ልዩነት ያለው ከፉልሃም ጋራ የፕሪሚየር ሊግ ጨዋታ ያደርጋል። ከዛ በ30 ደግሞ እንደገና የዩሮፓ ሊግ ጨዋታ።
በየመሀሉ የ3ና የ4 ቀን
የ3ና የ4 ቀን አንድ January ሙሉውን ማለት ነው።
ሰፊ ቀን የሚያገኙት ከነገው የሊቨርፑል ጨዋታ በኋላ አርሰናልን በኤፍኤ ካፕ ሲገጥሙ 7 ቀን ያገኛሉ ካልሆነ በስተቀረ በጣም አስቸጋሪ አስቸጋሪ ነው። ብዙ ብዙ ነገሮች አሉ፣ ግን ምን ማድረግ እንደሚችሉ ማየት ነው። የእውነት ለመናገር አንድ አስተያየት የምሰጠው አሁን ባነሳሽው ነገር ላይ የእንግሊዝ ፕሪሚየር ሊግ እንደዚህ መሆኑ ይታወቃል። አሁን ድንገት የተጀመረ ነገር አይደለም። በቃ የእንግሊዝ ፕሪሚየር ሊግ አንዱ challenging ነው የሚባለው ነገር የስፔን ክለቦች እያረፉ፣ የጀርመን ክለቦች እያረፉ፣ የጣሊያን ክለቦች እያረፉ እነሱ ይኸው በዚሁ መንገድ ይፈሳፈሳሉ። ምንም ምንም አይነት ቀዳዳና ክፍተት የለውም። እንደውም አዲስ ያመጡት በየተራ ማረፍ የሚባል ነገር አለ አይደለ? ያኔ ምናልባት የተወሰኑ ነገሮች ሊገኝ ይችላል እና አሞሪምና ማንቸስተር ዩናይትድ ይበልጥ ይፈተናሉ። ግን የሚቆሙት ሩቅ አይደለም ብዬ ነው ማሰብ። የሚቆሙበት ቀን በብርታት የሚታዩበት ቀን ግን ሩቅ ይሆናል ብዬ አላምንም። እኔ የሆነን ለመናገር ግን ፍጹም የሚያምር እጅግ የሚያስደስት የውድድር ዓመትን እያሳለፈ ያለው ሊቨርፑል ከምነካው ከምንለው ወይም እየተቸገረና እየተፈተነ ነው ከምንለው ከማንቸስተር ዩናይትድ ጋራ ነገ በአንፊልድ ሮድ ጨዋታቸውን ያደርጋሉ። ስለ relevance ስናወራ ስለነበረ ባለፈው 3-0 በሆነ ውጤት ስናሸንፍና አርኔ ስሎት እንዲሆኑ ምናምን ስንል አሉ የሊቨርፑል ሰዎች እኮ ናቸው። አብዛኞቻችሁ ስታነሱ የነበሩት አስተያየት ወይም ሲነገር የነበረው ነገር አይ ገና እኮ ትልቅ ጨዋታም አላደረገም ሲባል ትዝ ይልሻል። ማንቸስተር ዩናይትድን የሚያህል ክለብ ገጥመን ገና መች ተጫወታችሁ ስንባል ነበረ እና ስለ የማንቸስተር ዩናይትድን ጨዋታ እንደ ትልቅ ላለመቁጠር ምናምን ይሄ ማብሸቂያ ነው። በዛው ግድ የለም፣ የነገው ጨዋታ ትልቅ ነው። በነገው ጨዋታ ላይ የሚሆነውን ነገር እናያለን። ግን በእርግጠኝነት ደግሞ ከነገው ጨዋታ በፊት በዚሁ የሊቨርፑልና የማንቸስተር ዩናይትድ የአንፊልድ ሮድ ጨዋታ ዙሪያ በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ የተለያዩ ሀሳቦችን ማንሳታችንን እንቀጥላለን። Subscribe አድርጉ፣ link ኡ ለሌሎች አጋሩ እንላለን። በጣም ነው የምናመሰግነው። ነገ ምሽት 1 ሰዓት ከ30 ላይ ሊቨርፑል ከማንቸስተር ዩናይትድ የሚያደርጉትን ጨዋታ መነሻ አድርገን አብረናችሁ ቆይተናል። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። ቀሪ ቀናችሁ እጅግ ውብ ሆኖ እንዲቀጥል ተመኝተናል። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.